ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በአውደ ተዋስኦ መንፈሳዊ መርሃ ግብር የነፍስ አባቶች በሚለው ርዕሰ ጉዳይ ላይ በተለያዩ ጉዳዮች እያነሳን እየተማማርን እንገኛለን። ባለፉት ጊዜያት ከአባቶች ጋር ተሞክሯቸውን የንስሐ ልጆቻቸውን የሚመሩበትን ሁኔታ በተመለከተ ማስተላለፋችን ይታወሳል። ዛሬም እንቀጥላለን። ከጋበዝኳቸው እንግዳ ጋር የንስሐ ልጆቻቸውን እንዴት እንደሚያስተባብሩ ከተሞክሯቸው እየተነስተን እንወያያለን። ተከታተሉን። እግዚአብሔር ከሁላችን ጋር ይሁን።
በደለኛ ነኝ ይፍቱኝ መምህር ይፍቱኝ።
እንግዲህ እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁን።
እሺ፣ ስምዎትንና ያሉበትን አጥቢያ ቢነግሩን።
ሊቀ ልሳናት ቀሲስ ተከስተ እንግዳ በጽርሐ አርያም ቅዱስ ሩፋኤል የስብከተ ወንጌል ክፍል።
መልካም። እንግዲህ ባለፉት ጊዜያት የተለያዩ አባቶች የንስሐ ልጆቻቸውን እንዴት እንደሚያስተዳድሩ ቤት ለቤት ወርሃዊ ጉባኤ የመሳሰለውን ተሞክሯቸውን ለተመልካቾች እያደረስን እንገኛለን። የዚህ መርሃ ግብር ዓላማም ካህናት የበለጠ አደራችንን እንድንወጣ ለማነሳሳት እና የተዘናጉ ደግሞ እንዲበረቱ ለማነቃቃት፣ ምእመናንም ደግሞ ከንስሐ አባቶቻቸው ጋር ያለውን መንፈሳዊ ግንኙነት እንዲያጠነክሩ ለማስቻል ነው። ከዚህ አንጻር የእርስዎንም ተሞክሮ ለተመልካቾች ለማድረስ ነውና የተገናኘ ነው። እንኳን ደህና መጡ እያልኩኝ እስቲ የንስሐ ልጆቹን የሚመሩበት የሚያስተባብሩበት ሁኔታ ምን ይመስላል?
እሺ፣ አመሰግናለሁ። እንግዲህ በንስሐ ልጆች ፕሮግራም ላይ ሰፋ ያለ ውይይት እንድናደርግ በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ስርጭት ክፍል ስለጋበዘኝ በቅድሚያ ልባዊ ምስጋናዬን አቀርባለሁ። እንግዲህ በመቀጠል ምእመናንን እንድንጠብቅ ትእዛዝ የተሰጠው ከፈጣሪያችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ነው። ይኸውም በቅዱስ ጴጥሮስ አማካኝነት ለሐዋርያት የተሰጠ ስልጣን ነው። በጎቼን ጠብቅ፣ ግልገሎቼን፣ ጠቦቶቼን ጠብቅ በሚለው አምላካዊ ቃል መሰረት ከሐዋርያት ተተክተን ያለን ካህናት እንደመሆናችን መጠን ንስሐ ልጆቻችንን በሚገባ መጠበቅ፣ ማስተማር፣ መንከባከብ እንደሚገባን ስለምናውቅ ስለምንረዳ ልጆቻችንን ቀደም ሲል ባለው ጊዜ እንግዲህ ስራዬን ጠቅሻለሁ። አሁን በስብከተ ወንጌል ነው ያለሁት። ቀድሞ ግን በቅዳሴ አገልግሎት ነው ምሰራው ነበር። ያ የቅዳሴ አገልግሎት እንግዲህ ሰፊ አገልግሎት ነው። ቅዳሴ አለ፣ ሰዓታት መቆም አለ፣ ክርስትና ማንሳት አለ፣ ማስቀበር አለ። ልዩ ልዩ ቤተክርስቲያን ግልጋሎቶች ይፈጽማሉ። ከዛ ጎን ለጎን ደግሞ ምእመናን ልጆቻችንን በየቤታቸው እየሄድን የመምከር፣ የማስተማር፣ የመገሰጽ፣ ወደ ቤተ ክርስቲያን እንዲመጡ አምልኮታቸውና ስርዓታቸውን እንዲያውቁ የማድረግ ትልቅ ኃላፊነት ስላለ በዚህ መልኩ ነው እንግዲህ እየመራን ያለ ነው። ነገር ግን ይህ አካሄድ ብዙም ሊያረካና ሊያስደስት ስላልቻለ በእያንዳንዱ ቤት ሄዶ ለማስተማር የልጆቻችንም የጊዜ ጥበት፣ ጠዋት ወደ መስሪያ ቤት የሚሄዱ አሉ። ግማሾቹም ልጆቻቸውን ለማስተማር የልጆቻቸውን ቁርስ፣ የልጆቻቸውን ምሳ የሚያዘጋጁበት ሰዓት ነው ይሄ ሰዓትና እኛ ደግሞ በጠዋት ወደ ቤተክርስቲያን ወደ እነሱ ጋር በምንሄድበት ሰዓት ይዋከባሉ፣ ቀልብም አይኖራቸው፣ የእኛንም ትምህርት በዚች ሰዓት ሊያዳምጡ ስለማይችሉ በቤተ ክርስቲያን ተሰብስበው በአንድነት ሆነው እንዲማሩ የማድረግ ዝግጅት ተካሂዶ እነሆ ጥር 24 ቀን 2007 ዓ.ም. ንስሐ ልጆቼን በጽርሐ አርያም ቅዱስ ሩፋኤል የስብከተ ወንጌል አዳራሽ ውስጥ ጠርቼ ትልቅ ጉባኤ ተደርጎ በዛው መሰረት ኮሚቴ ተመርጦ እነዚህን ንስሐ ልጆች የሚያስተባብር፣ በማንኛውም ጉዳይ ጉባኤውን የሚያስተካክል ኮሚቴ ተመርጦ በየወሩ ንስሐ ልጆቻችን እየተሰበሰቡ ትምህርተ ወንጌል በስፋት እየተሰጠ የሚገኝበት መርሃ ግብር ጀምረን በዚህ መልኩ እየመራን ያለ ነው።
በጣም ጥሩ። ስለዚህ ወርሃዊ ጉባኤ አለ ማለት ነው።
ወርሃዊ ጉባኤ በየወሩ አለ፣ እንጠራቸዋለን። በስልክም እየጠራን ነው። አሁን ደግሞ ቴክኖሎጂ በፈቀደልን መሰረት message እየላክን ለእያንዳንዱ የእያንዳንዱ ንስሐ ልጅ ስልክ ቁጥር በግል ያለ ለነሱ በ message ይደርሳቸዋል። በዛ message አማካኝነት ያው እያነበቡ በሰዓቱ ይመጣሉ። ያው ትምህርተ ወንጌሉን በተለያዩ ጸጋ በበዛላችሁ መምህራን እየጋበዝን እየተማሩ በሕይወታቸው ለውጥ እያመጡ ያላወቁትን እያወቁ እየተረዱ ያሉበት ሰዓት ነው።
ወርሃዊ ጉባኤ ላይ መገኘት የንስሐ ልጆች መንፈሳዊ ግዴታ ነው ማለት ነው። ሲቀሩስ? ያው እኔ ያለውን ነገር በቅርብ አውቃለሁ። ያው እኔም ተሳታፊ ነኝ። በግሌም የቤተሰቤ ንስሐ አባት ነው እርሶ። በዚያም ደስተኛ ነኝ። ግን ለተመልካቾች ነውና ዋናው ዓላማ አሁን እንዴት ነው ማለት በጣም እንደሚከታተሉ አውቃለሁ በቅርብ፣ ግን በእርሶ ሲገለጽ ወርሃዊ ጉባኤ ላይ መገኘት በራሱም የንስሐ ልጅነትም አንድም እንደ መስፈርት ነው። ሲቀሩስ ያስፈቅዳሉ? እስቲ ከጉባኤው ስሜት ሳንወጣ።
እንግዲህ ያው በማህበራዊ ጉዳይ መጠመድ አለ። ቀኑ የምንጠራቸው ሰዓት እሁድ ነው። እሁድ ደግሞ ብዙ የሚያጨናንቁ ጉዳዮች አሉ። እንደ እድር፣ እንደ ቁብ፣ ሰርግ፣ ልደት፣ ምርቃት የመሳሰሉ ብዙ ጉዳዮች አሉ። ያን ሁሉ እንግዲህ መስዋዕት አድርገው ነው የሚመጡት። ይሄ የነፍስ ጥሪ ነው። ያኛው የስጋ ጥሪ ነው። ይደርሳል። መጀመሪያ የእግዚአብሔር ጥሪ መቅደም አለበትና በዛ መልኩ እስካሁን ድረስ እግዚአብሔር ይመስገን ጥሬን አክብረው በሰዓቱ እየመጡ እየተማሩ ናቸው ብዬ አምናለሁ። ወደፊትም በዚሁ ይቀጥላሉ ብዬ ነው የማምነው። ለቤተ ክርስቲያን ጥሪ ወደ ኋላ የማይሉ ልጆች ነው ያሉኝ። እግዚአብሔርን በዚያ አመሰግነዋለሁ።
ከዚሁ ጋር አያይዘን ሊቀ ልሳናት ቀሲስ ተከስተ ልጆቾትን እየሰበሰቡ የሚያስተምሩት ያው አዲስ አበባ ሀገረ ስብከት በጉለሌ አካባቢ በሚገኘው በጽርሐ አርያም ቅዱስ ዑራኤል ቤተክርስቲያን ነው። የደብሩ አስተዳደር እገዛ፣ የሰንበት ትምህርት ቤቱ የመሳሰለው የአገልግሎት ክፍሎች፣ የስብከተ ወንጌል የመሳሰለው በልጆቾት ጉባኤ ላይ እና አጠቃላይ ሁኔታውን በማገዝ ላይ ያለው እገዛ አስተዋጽኦ ምን ይመስላል?
መልካም ነው። የደብሩ አስተዳደርም ሆነ የደብሩ ሰንበት ትምህርት ቤት አስተዳደር በዚህ በእኔ መርሃ ግብር ላይ ንቁ ተሳታፊ ናቸው። አስተዳደሩም ከጎኔ በመሆን ምን ያስፈልጋል፣ ወደፊትስ ምን ማድረግ አስባችኋል በሚለው አጠቃላይ ሀሳብ ላይ እየረዱኝ ነው ያሉት። እነሱም በቅርብ የሚከታተሉት ነው። የምእመናኑ መሰብሰብ ለቤተ ክርስቲያናችን ልማት፣ ለቤተ ክርስቲያናችን የተለያየ ፍላጎት መፈጸም የምእመናኑ መምጣት ወሳኝ ስለሆነ አስተዳደሩም ሆነ የሰንበት ትምህርት ቤቱ ክፍል ኃላፊዎች ተገቢውን ምላሽ በመስጠት ከጎኔ ሆነው እየተባበሩ ነው ያሉት።
እንግዲህ በርካታ አባቶች በአዲስ አበባም ሆነ በተለያዩ ወደፊትም ለእግዚአብሔር ፍቃድ በተለያዩ አህጉረ ስብከቶች ስንንቀሳቀስ የምናገኘው ተሞክሮ ይኖራል ብለን እንገምታለን። ለጊዜው በአዲስ አበባ ዙሪያ በቅርብ የምናገኛቸውን አባቶችን ነው እየጠየቅን ያለ ነው። በርካታ አባቶች ወርሃዊ ጉባኤ እያዘጋጁ ልጆቻቸውን እያስተማሩ እንደሚገኝ እየተረዳን ነው። እስቲ ከእርሶ ተሞክሮ አንጻር እንግዲህ ወደ 4 ዓመት ሆኖታል ማለት ነው። ወርሃዊ ጉባኤ የቤት ለቤቱ ጎን ለጎን በወር አንድ ጊዜ እየሰበሰቡ እያስተማሯቸው ነው። ውጤቱን፣ ጥቅሙን፣ አስተዋጽኦውን እንዴት ይገልጹታል?
እንግዲህ ጥቅሙ በርካታ ነው፣ መጠነ ሰፊ ነው። እንግዲህ ከቅዱስ ዳዊት ጥቅስ ስንነሳ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ነው ያለው ቅዱስ ዳዊት። ወደ ተለያየ ወደ ዓለም ጉዳይ ሲኬድ ደስታ አይገኝም። ወደ እግዚአብሔር ቤት ሲኬድ ግን እረፍት አለ፣ የነፍስ እረፍት አለ፣ መረጋጋት አለ፣ ሰላም አለ። እግዚአብሔር ቤት ሁሉ ነገር አይታጣም። በዓለም ውስጥ ግን ጭንቀት፣ መከራ፣ ስቃይ ነው የሚታየው። ስለዚህ የንስሐ አባት እንግዲህ ዓላማው ማስተማር፣ መገሰጽ፣ መምከር ስለሆነ በቤተ ክርስቲያን ደግሞ ምእመናን ተገኝተው ቃሉን መስማት፣ በቃሉ መሄድ፣ ክርስትናቸውን ማጥበቅ እንዳለባቸው ደግሞ የታመነ ነው። ስለዚህ ለውጥም እያመጡ ነው። ቀድሞ የነበራቸው ይዘት፣ ስለ ቤተ ክርስቲያን የነበራቸው አመለካከት በከፊል ነበረ። አብዛኞቹ ሲናገሩ ከዚህ ጉባኤ ከተጀመረ ጀምሮ ብዙ ለውጥ አምጥተናል። አብዛኛው እኔ የምመክረው ምንድን ነው፣ ባለትዳሮች አብረው እንዲመጡ ነው።
ሚስት ይህን ቃል ሰምታ ብትሄድ ይሄ ወንጌል ለባለቤት ያስፈልገው ነበረ፣ እሱ ቢኖር ይሄን ቢሰማ መልካም ነበር ብላ ከምትቆጭ ባልም ሚስትም አብረው ባልና ሚስቶች አብረው መጥተው እንዲማሩ ነው የሚፈልገው። በትዳር ላይ ብዙ ውዝግብ አለ፣ ብዙ ጭቅጭቅ ይኖራል፣ የማይግባቡበት ጉዳይ ይኖራል። ያ መልስ የሚሰጠው በቤተ ክርስቲያን ነው፣ በሊቃውንቱ፣ በመምህራኑ። እንግዲህ አንድ ትምህርት የሚዳስሰው ክፍል ሰፊ ነው። ስለ ትዳራቸው ይዳብሳል፣ ስለ ልጆቻቸው ማስተዳደግ፣ ስለ ማህበራዊ ጉዳይ፣ ስለ ማንኛው ኑሯቸው ሁሉ የሚዳስስ ክፍል ማለት ነው። ስብከት ማለት እንግዲህ በዚህ ምሳሌ በመሰለው ብፌ ማለት ነው። ብፌ ተዘጋጅቶ ሰርግ ላይ የተለያየ ምግብ እንደሚገኝ ሁሉ አስተማሪውም መምህሩ የተለያየ ሕይወት ዳሳሽ የሆነ ጉዳይ ነው ይዞ የሚመጣውና እዛ ላይ ተምረው ሲሄዱ ለውጥ ያመጣሉ። በተለይ ባልና ሚስት አብረው እንዲመጡ ነው የሚፈለገው። ሚስት ብቻዋን የምትሰማው ትምህርት መሆን የለበትም። ባል ለብቻው የሚሰማው ትምህርት መሆን የለበትም። ይሄ ትምህርቱ ለሁለቱም አስፈላጊ ነው። ሕይወታቸው የሚለውጥ ነው። ያ አስተማሪ ተዘጋጅቶ ጥሮ ግሮ ለነዚህ ለልጆች ምን ያስፈልጋቸዋል፣ ምን አይነት ትምህርት ብሰጣቸው ነው ሕይወታቸውን የሚለውጠው ብሎ ተዘጋጅቶ ሲመጣ የሚያዳምጠው አነስተኛ ከሆነ ወይንም አንደኛው ሰምቶ አንደኛው የሚቀር ከሆነ ጥሩ አይሆንም። ስለዚህ በመምጣታቸው እርካታ አግኝተዋል፣ ደስተኛ ሆነዋል፣ ለውጥም አምጥተዋል። ወደፊትም እንደዚሁ ከተጉ እንደዚሁ የሚጠሩ ከሆነ በሕይወታቸው ላይ ለውጥ ሊያመጡ ይችላሉ። ክርስትናቸውን አውቀውት ነው መሄድ ያለባቸው። በተለምዶ የእናቴ አባቴ በሚለው አካሄድ የትም መድረስ አይቻልም። አዎ፣ በጥራት ስለ እምነታቸው ተጋዳይ መሆን አለባቸው። ይሄ ቢሆን ይሄ ነው ብለው መልስ ሰጪ መሆን አለባቸው እንጂ ሁሉ ጊዜ መልስ ጠያቂ መሆን የለባቸውም። እንዲህ እንዲሆኑ ነው እንግዲህ የካህናቱ የሁሉም በየአብያተ ክርስቲያኑ ያሉ ምእመና ካህናት ጥረታችን ይሄው ነው። ምእመናኑ ወደ ቤተ ክርስቲያን ገብቶ እምነቱን እንዲያውቅ፣ እንዲረዳ፣ ስለ ሃይማኖቱ እርግጠኛ እንዲሆን ለማድረግ ነው። በዚህም ውጤት እያመጣን ነው።
በጣም ጥሩ፣ በደንብ ነው የገለጹት። እንግዲህ የንስሐ ልጆቻችንን ሰብስበን ቤተክርስቲያን በወር አንዴም ማስተማር መቻል መጀመሪያ የእረፍት እንዲያገኙ፣ የህሊና መረጋጋት፣ ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ባሉት ጥቅስ በእውነት የሚያስረዳ ነው። ሌላው ስለ ሃይማኖታቸው እንዲያውቁ፣ በጋብቻም ሆነ በሕይወታቸው ውስጥ ያለውን ችግር ቃል እግዚአብሔርን ሰምተው እንዲፈቱ የመሳሰለውን በጣም የሚያስገነዝብ ነው። እውነትም ነው። ለምሳሌ 200 የንስሐ ልጆች ቢኖሩ 200ም ጋር አዳርሶ እያንዳንዱ ቦታ ወይም መምህራን ሰባኪያን ወስዶ እንዲማሩ ማድረግ አመቺ አይደለም። እንዳሉትም በማለዳ ሁሉም ወደ የስራ ስለሚሰማሩ፣ በተለያየ ሁኔታ ስለሚሰማሩ ተረጋግቶ የመማሩ አጋጣሚ በእውነት እየተስተካከለ አይደለም። ስለዚህ ሰብስቦ ማስተማሩ ምን ያህል አስተዋጽኦ እንዳለው ከዚህ በፊትም ከነበሩት ዛሬም እርስ በገለጹት በጉባኤው ጥቅም ላይ የህይወት ለውጥም ያገኛሉ የሚለውም በእውነት የሚሰመርበት ነጥብ ነው። እንቀጥላለን። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በዚህ መርሃ ግብራችን የነፍስ አባቶች በሚለው ርዕሰ ጉዳይ ላይ የካህናት አባቶች ንስሐ ልጆቻቸውን እንዴት ነው እየመሩ የሚገኘው፣ ተሞክሯቸው ምን ይመስላል እያልን እየተመካከርን እንገኛለን። በባለፉት ጊዜያትም ሆነ በዛሬው እንግዳችን ሊቀ ልሳናት ቀሲስ ተከስተ እንግዳ እንደነገሩን የቤት ለቤት መንፈሳዊ አገልግሎት ጎን ለጎን በየወሩ ንስሐ ልጆቻችንን ሰብስቦ ማስተማሩ ለሕይወት ለውጥ፣ ለመንፈሳዊ ኑሯቸው ማደግ ከፍተኛ አስተዋጽኦ እንዳለው ከእንግዶቼ እየተረዳችሁ ትገኛላችሁ። ዛሬም እዚህ ላይ ያተኮረ ውይይት ነው እያደረግን የምንገኘው። እንቀጥላለን። ተከታተሉ።
በደለኛ ነኝ ይፍቱኝ መምህር ይፍቱኝ።
እሺ ሊቀ ልሳናት፣ አሁንም ከዚሁ ከጉባኤው ስሜት ሳንወጣ ጉባኤው መንፈሳዊ ጉዞ እንዳለው፣ ጥምር ጉዞ፣ ጥምር ጉባኤ እንዳለው እኔም በቅርብ አውቃለሁ። ጥምር ማለት ከእርሶ ባልንጀሮች ከሆኑ ካህናት ጋር በዓላማ ሁሉም አንድ ነው። ሁሉንም አንድ ላይ ማድረግ ባይቻልም ግን ከሚግባቧቸው በሀሳብ በተመሳሳይ ጉባኤ ካላቸው አባቶች ጋር በመጣመር ዓመታዊ ጉባኤ ሁሉም ልጆቻቸውን ሰብስበው እና ጉዞ እየተከናወነ እንደሆነ አውቃለሁ።
እስቲ ስለዚህ ጥቅሙንና ሁኔታውን እስቲ ለሌሎች ተሞክሮ እንዲሆን እዚህ ላይ ትንሽ ገለጽ ቢያደርጉ።
መልካም ነው። ያው ቅድምም ገልጸነዋል። በማህበራችን ላይ እንግዲህ ጉዞ አለ፣ ጥምር ጉዞ አለ፣ ጥምር ጉባኤም ይካሄዳል። ይሄ ጥቅም አለው። ትምህርቱ ተወሰነ ደቂቃ ነው። ያው ልጆቻችን እርስ በርስ የሚገናኙት። ጉዞ ሲባል ደግሞ መቼም ራቅ ወዳለ ኪሎ ሜትር ነው የምንሄደውና በዛ ወቅት ላይ ጎን ለጎን የመነጋገር፣ ኬት አካባቢ ነህ፣ ኬት አካባቢ ነሽ ተብሎ እርስ በርስ የመተዋወቅ ልጆችም ልምድ ይኖራል። ይሄ አንድ መሰረት ነው። ያ በዚህ በአዳራሽ በምናስተምርበት ሰዓት ላይ ግን እንግዲህ እንደ ምሳሌ ያው እኔ በዚህ በሰንበት ትምህርት ቤት አዳራሽ ውስጥ የምንሰበሰባቸው ከ4 ሰዓት እስከ 6 ሰዓት ነው። በዚህ ሰዓት ላይ እንግዲህ ያው በጸሎት ይጀምራል። ወዲያው ወደ ስብከተ ወንጌል የምንገባው ያም እርስ በርስ የሚያገናኛቸውና የሚያጨዋወታቸው አይደለም። ይሄኛው ጉዞ ግን ሰፊ መንገድ ስለምንሄድ እርስ በርስ የመተዋወቁ ነገርም ስፋት አለው። ይተዋወቃሉ፣ ማህበራዊ ጉዳይም ይመሰርታሉ። በተለያየ በስራ መስክም ቢካሄድ አንዱ ስራ የሌለው ስራ ያለው ይደግፈዋል። አንዱ ችግረኛውን ባለሀብቱ ይረዳዋል። በተለያየ በኢኮኖሚም በሀሳብም እየተደጋገፉ ለመኖር ከመነጋገር ብዙ ይመጣልና ይሄ ሰፊ ሰዓት ለነሱ የጉዞ ይጠቅማቸዋል። ሁለተኛ ያላወቁትን አድባራት፣ ገዳማት ማወቅ፣ የተጎዱትን ቤተክርስቲያን ማየት። አዎ እዚሁ ከተማ ብቻ ታሽገን እነዛን የተጎዱትን ቤተክርስቲያናት ሳናይ ብንቀር በእግዚአብሔርም ዘንድ ወቀሳ አለብን። ጧፍ ዕጣን የሌላቸው ረዳት ያጡ ቤተክርስቲያኖች፣ አዎ ልብስ ቀደሻ ልብስ ጠፍቶ በራሳቸው ልብስ የሚገለገሉ አብያተ ክርስቲያናት አሉ። እነዚህም ሁሉ ለመርዳት የእነዚህ ልጆች መሄድ የልጆቻችን መሄድ ውጤት አለው። ዝም ብለው አይመጡም። አስራቱን በኩራቱን ጧፉን ዕጣኑን የሚገባውን ሁሉ አበርክተው ይመጣሉ። ይሄ ጥቅም አለው። እንዳልኩት የመጀመሪያው እርስ በርስ በሚገባ መተዋወቅ፣ ሁለተኛው ደግሞ ያው ገዳማትና አድባራት መርዳት፣ እነሱ ደግሞ አንዱ የሌለውን ለሌላው ማካፈል፣ እርስ በርሱ ተጣምሮ ውጤት ያመጣሉ ብለን እናስባለን። እንግዲህ የጥምሩም ጉዞ የጥምሩም ጉባኤ ዓላማው ይሄ ነው። አራታችንም በጋራ ሆነን አው እንግዲህ እነዚህ ካህናት በጋራ እንግዲህ ለዚህ ሁሉ ጥረት ለእኛም እንቅስቃሴ ዋናው መንገዱ በጋራ የምንሰራባቸው ነገሮች ውጤታማ ናቸው ብዬ አምናለሁ።
በጣም ጥሩ ተሞክሮ ነው። ምክንያቱም በሌሎቹ ገዳማትና አድባራት ንስሐ ልጆቻቸውን ሰብስቦ የማስተማሩ ልምድ እየተበረታታ ነው። የጥምሩ ግን ብዙ አልታየም። ስለዚህ ይሄ ራሱ ያስተምራል። ለምሳሌ አራት ካህናት ንስሐ ልጆቻቸውን ሰብስበው ልዩ መርሃ ግብር አከናውነው ብፁዓን አባቶች የሚገኙበት፣ ሰባኪያነ ወንጌል ተገኝተው ሰፊ ትምህርት የሚሰጥበት የመሳሰለው መሆኑ አንደኛ የካህናቱን ዓላማ የበለጠ ያበረታታል። እንዳሉት ደግሞ ተጣምረው ጉዞ ማድረጋቸው በርካቶች ናቸው የሚጓዙት። ብዙዎች በተጓዙ ጊዜ ለሕይወታቸው ለውጥም አስተዋጽኦነቱም የሚተላለፈው ትምህርትም መስማትና ለሚሄዱበት ቦታም ደግሞ እገዛው እንደዛው ከፍ ያለ ይሆናል ማለት ነው እና ይሄ የጥምር ሂደቱ በጣም ለሌሎችም አስተማሪነቱን የተረዳ ያለው።
እውነት ነው።
ሌላው ግን እዚህ ላይ ለምሳሌ የተለያየ ስራ አገልግሎት፣ የቤተሰብ እንቅስቃሴ ይበዛቦታል። እነዚህ ጉባኤዎቹን ለማከናወን ያው ኮሚቴ እንዳለ አውቃለሁ እና የሚያስተባብሩ ልጆች ለሌሎችም ተሞክሮ እንዲሆን ጉዞ ማዘጋጀት፣ በየወሩ ጉባኤ ተሰብሰቡ ነው ተገኙ ማለት፣ ቦታ ማመቻቸት ለብቻ ይከብዳል። ኮሚቴ ተቋቁሞ ከዛው ከንስሐ ልጆቾት እንደሆነ ነውና እስቲ የኮሚቴዎች አስተዋጽኦና ጥቅሙም እስከ ምን ድረስ ነው የነሱ ድርሻ?
እንግዲህ ማህበር በአንድ ጊዜ በአራት እግሩ ይቆማል ማለት አይቻልም። እያደር እያደር ነገሮችን እያስተካከልን ስንሄድ በቀጣይነት ይህንን ጉባኤ የሚያስተካክሉ፣ ለድምተኛውም ጥሪ የሚያስተላልፉ፣ ንስሐ ልጆቻችን የሚጠሩ፣ ይህን ወንበር በማስተካከል መድረኩን በመምራት ይህም ሁሉ የሚያቀናብሩ ከመካከላችን ኮሚቴ መርጠናል። የኮሚቴዎቹ ስራ ይሄ ነው። በዚህ መልኩም ያው የሚገባውን ስራ እያከናወኑ ነው ያሉት። ቀድሞ እኔው ነበርኩ። እንግዲህ እኔው ሞቼ እኔ ሰው ጠርቼ የሚባል ታሪክ ነበርና ያ አይደለም። ያው ብቻው የሚሰራ ስራ የለም። ኮሚቴ እገዛ አለው። እንግዲህ ኮሚቴው ሂሳብ ሹም አለው፣ ጸሐፊ አለው፣ ቁጥጥር አለው። እነዚህ ሁሉ የስራ ድርሻቸውን ይወጣሉ። ከዚህ በተረፈ ደግሞ አባላቱ መዋጮ አላቸው። መዋጮ በየወሩ 10 10 ብር ነው። 10 10 ብር ያዋጣሉ። ይህንን እንግዲህ ያው ለበጎ አድራጎት ለአብያተ ክርስቲያናት፣ ለተጎዱ አብያተ ክርስቲያናት በሄድን ጊዜ የምንለግሰው ስጦታ ነው። ከማህበራችን ደግሞ ያው የተጎዱ ሰዎች አሉ። መቼም ከቤት መጀመር አለበት እርዳታና ከኔ ንስሐ ልጆች ደካማ የሆኑ በኑሮ ዝቅ ያሉ የኑሮ ደረጃቸው ዝቅ ያለ በክርስትናቸው ግን ከፍ ያሉ ኑሯቸው ግን አነስተኛ የሆኑ ሰዎች መርጠን አራት ሰዎች አሉ። ከዚህ ከሚዋጣው ወርሃዊ 10 10 ብር ላይ በየአውደ ዓመቱ በሶስቱም አውደ ዓመት ለዘመን መለወጫ እንሆ ለልደት፣ ለፋሲካ ለነዚህ ለሶስቱ በዓላቶች 500-500 ብር ለነዚህ ልጆቻችን እንሰጣለን። እንግዲህ ይሄ እገዛ ነው። ማህበሩ እየጠነከረ እየበረታ ሲሄድ ደግሞ ወደ ወር የሚሆንበት ነገር ደግሞ ይፈጠራል። ለጊዜው ግን ባለን በእጅው 10 10 ብር መዋጮ የሚሆነው ለነዚህና ለቤተ ክርስቲያን በገዳማት ስንሄድ የሚውል እርዳታ ነው ማለት ነው።
በጣም ጥሩ ነው። ሊቀ ልሳናት ቀሲስ ተከስተ ያነሱልን ጉዳይ በይበልጥ ይሄ ከጉባኤው ወይም ንስሐ ልጆችን ሰብስቦ ከማስተማር አስተዋጽኦ አንዱ ይህንን በጣም ትልቅ ነጥብ እየተረዳን ነው። ባለፉት ጊዜያትም ለተመልካቾች አስተያየታቸውን ተሞክሯቸውን የገለጹ አባቶች እንዲሁ ነው። ልክ የእርሱ አይነት ነው። ልጆቻቸውን በመሰብሰባቸው ድሆች እንግዲህ ውጪ አደባባይ ወጥተው መለመን የማይችሉ እንዲሁ ደግሞ የደዌ ዳኛ አልጋ ቁራኛ የሆኑ እንዲህ አይነት ችግር ላይ ያሉትን የበለጠ ካህኑ ነው የሚያገኛቸው። ካህኑ ደግሞ ከመንፈሳዊ ገዛ ባሻገር ይቸገራል። ብቻውን ወርቅና ብር የለንም እንዳሉት ቅዱስ ጴጥሮስ ካህናት አባቶችም የራሳቸው ኑሮ የራሳቸው ቤተሰብ መሪነት አለ። ከዚህ አንጻር ለነዛ ድሆች ከማዘንና ይዟችሁ ከማለት ያለፈ ብዙ ጊዜ አይታይም። የጉባኤው መጠናከር ግን ምን አመጣ? በአባቶቹ መሪነት በጉባኤ ውስጥ አቅም ያላቸው ምእመናን እነዚያን ድሆች ምስኪኖች የመርዳት አሁን የእናንተም ተሞክሮ ቀላል አይደለም እና ይህንን ድጋሚ ያነሳውበት ነገር ከፍተኛ አስተዋጽኦ ነው። በእውነት ሁላችንም ካህናት ልጆቻችንን ያስተባበርን ድሆችን ብንጎበኝ፣ መማር ያቃታቸው እንዲማሩ ብናስችል፣ ደግሞ ንስሐ ልጆቻችን አስተባባሪ ያገኙ እንጂ ይፈጽማሉ። አሁን እርስዎ እንዳሉት አንድ ቃል ይናገራሉ፣ እነሱ ብዙ ይፈጽማሉ። ይህ ቀላል አይደለም። አሁን በአውደ ዓመት የሚደረገው በየወሩም እንደሚያደርጉ ተስፋ እናደርጋለን። እርስዎ እንዳሉት በአንድ ጊዜ መቼም አይታደግምና ከዚህን ጀምር እንዳይሰላችሁ ስሜቱ እየገባቸው እንደሄድ እንጂ በእውነት አንድ ሰው ሁሉ ሊሸፍነው የሚችለው ነው ነገ ከነገ ወዲያ። ስለዚህ በርካታ ካህናት ይሄንን ብንተገብር በቃ ከመንፈሳዊ አገልግሎቱ ባሻገር ድሆች የሚረዱበት ሁሉ ነው የሚሆነው። በተጨማሪ የምናገለግልበት አጥቢያም አድባራቱም ራሱ ይታገዛሉ። የደብሩ አስተዳደር፣ ልማት ክፍል፣ ልማት ኮሚቴ የመሳሰለው ለሚያዙን ነገሮችም ብቻችንና አንድ ሰው ጋር ሄደን እንዲያርግልኝ እንዲያርግልኝ ከማለት ይልቅ የሰበሰብናቸው የንስሐ ልጆቻችን ተባብረው የሚታይ ነገር ላይ በልማቱ በምኑም አጥቢያዎቹን የማገዝ ልማቱም የመስፋፋቱ ሁኔታ ያጠናክራልና ጥሩ ተሞክሮ ነው።
እውነት ነው።
ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። የነፍስ አባቶች በሚለው መርሃ ግብር ላይ ስለ ካህናት አባቶች የንስሐ ልጆቻቸውን እንዴት እንደሚመሩ ተሞክሯቸውና ያለውን አስተዋጽኦ እየተመካከርን እንገኛለን። አሁንም ተከታተሉን፣ ከኛ ጋር ቆዩ።
በደለኛ ነኝ ይፍቱኝ መምህር ይፍቱኝ።
ሊቀ ልሳናት ወደ ቤት ለቤቱ አገልግሎት እንምጣና ቅድም እንዳሉት ያው በቅዳሴ አገልግሎት ላይ ነው ረጅም ጊዜ የኖሩት። አሁን በስብከት ወንጌል ክፍል እንዳሉ ነግረውናል፣ ይታወቃል። እና በርካታ ካህናትም የቅዳሴ አገልግሎት ላይ በማህሌቱ ያው በቤተክርስቲያን የተለያየ የስራ ዘርፍ ወይም የአገልግሎት ዘርፍ አለ። እንደው ከቅዳሴው አገልግሎት ጋር ቤት ለቤት ደግሞ የምእመናንን ቤት ልጆች ሄደው ለመባረክ ጊዜ እንዴት ተመጣጠነልዎት? አንዳንድ ጊዜ አሁን ደርሶና ሌሎችም ትጉሃን አባቶች እንዳሉ ሁሉ አንዳንዴ ደግሞ አልችልም፣ ስራ ይበዛብኛል በሚል ደግሞ የምእመናን ቤት የማይሄዱም ደግሞ ይኖራሉ። ያው ብዙ አቤቱታ ሮሮ እንሰማለን። ሁላችንም ትጉሃን አይደለንም፣ ግልጽ ነው። ታዲያ እንዴት ተጣጣመሎት? ያን ጊዜ እንግዲህ ፍትሐት አለ፣ ክርስትና አለ፣ ቅዳሴ አለ። ምን ጊዜም ቤተክርስቲያን ዝግጁ ሆኖ መጠበቅ ግዴታው ነው ካህኑ፣ በይበልጥም በቅዳሴ ላይ የተሰማሩ ካህናት ምን ጊዜ ነበር የሚያዳርሱትስ? እንዴት ነው እዚህ ላይ የነበሩትን ተሞክሮ ወደኋላ መለስ ብለን ነው።
አዎ እንግዲህ በዚህ ዙሪያ ቀላል ነው አይባልም። መምራት ማለት ከባድ ነው። በተለይ ደግሞ በየቤታቸው ሄዶ ተገቢውን ግልጋሎት መስጠት፣ ጸሎት ማድረግ፣ ከዛም አልፎ ጸበል መርጨት፣ መምከር፣ መናዘዝ አስቸጋሪ ነው። ግን ኃላፊነት ነው። ኃላፊነት እስከሆነ ድረስ በአግባቡ ሰዓትን መጠቀም ነው። እንግዲህ ይሄን የቤተክርስቲያን ግልጋሎት ከጨረስን በኋላ ያው እንሄዳለን ወደ ንስሐ ልጆቻችን። ቅድም እንዳልኩት ግን መጀመሪያው ላይ እንዳልኩት ይሄ ጠዋት የምንሄድበት ሰዓት ምቹ አይደለም፣ ምቹ አይደለም። እነሱም የሚዋኩበት ሰዓት ነው። ግማሹ ስራ ለመሄድ፣ ግማሹ ልጆችን ቁርስ ለመቋጠር ብዙ ነገር ጥድፊያ ያለበት ሰዓት ነው። ያም ሆነ ብለን ግን አንቀርም። የተወሰነ ሰዓት ስጡኝ ብዬ ያችን ሰዓት ባልም ካለ ሚስትም ካለ ስለ ሕይወት ትንሽ አጭር ደቂቃ በዚህ መልኩ እያረኩ ያለችዋን ሰዓት በማብቃቃት ይሄ ከስጋዊው ሩጫ እስቲ ስለ ነፍሳችን እናውራ፣ አሁን ሄድበት ይደርሳል። አዎ ይሄ ግን የነፍስ ንግግር ነውና ስለ ነፍሳችን እስቲ እናውራ። ለምንድን ነው ሰንበት የማትመጡት? ለምንድን ነው የቀራችሁት? የሚለው ነው እግረ መንገዱን ይሄን ሁሉ የማሳሰብ የማነቃቃት ሰፊ ሰዓት አይደለም ይቺ ያቺ ነው ያለችውን ሰዓት ግን ይሄ በማስታወቂያ ስራ ሰዓት ውድ እንደሆነች ሁሉ እኔም ያው ጠዋት ሰዓቷን ያቺ ነው ለመጠቀም በቃ ሰኮንዷ ሁሉ አላት ዋጋ አላት። ማይክሮ ሰከንዱ ይሄ ሁሉ ሰዓት ስላለው ያችን ሰዓት ለመጠቀም ነው እንጂ ሰፊ የሚያዝናና ሰዓት አይደለም። እነሱም ግማሹ ሊያዳምጡ ይችላሉ፣ ላያዳምጡኝ ይችላሉ። አሁን ይሄ ሁሉ ነው ወደዛ ወደ ጉባኤው ያመጣን። የዚህ ሁሉ ችግር አይ ይሄ በዚህ መልኩ መቀጠል የለበትም፣ ጉባኤ መስርተን ወደ ቤተክርስቲያኑ አዳራሽ ሄደን መማር አለብን የሚለውም ያመጣው ይሄ ነው። ለማርካትም አይቻልም። አንደኛ የቤት ርቀት አለ። ከዚህ አኳያ ነው አሁን እኔ እንደ አጋጣሚ ሆኖ ቀደም ጊዜ የምኖረው በዚህ በቅዱስ ሩፋኤል አካባቢ ነበር። እንደ እድል ደግሞ በእግዚአብሔር አጋዥነት የቅዱስ ሩፋኤልም ፈቃዱ ሆኖ ቤት ደርሶኝ ወደ ሰሚት ኮንዶሚኒየም ነው ያለሁት። ከሰሚት ኮንዶሚኒየም ነው እንግዲህ የምመጣው ወደ ጉለሌ ንስሐ ልጆችን ጥበቃ እነሱን ለማገልገል ወደ 10 ሰዓት ነው የምነሳው። 10 ሰዓት ተነስቼ ያለውን ዝግጅት አድርጌ 11 ሰዓት ላይ ወደ ትራንስፖርት እገባለሁ። ከዛ ባለው ሰዓት ላይ መጥቼ ልጆቼ ንስሐ ልጆች ሳይነሱ ጉለሌ ይደርሳሉ። እንዳያመልጡኝ ስራም እንዳይሄዱ ይችን ሰዓት ለመጠቀም እነሱን መቀሰቀስበትም አጋጣሚ አለ። ታዘቡኛል ምእመናን። እና ይሄ ነው እንግዲህ ትጋት ካለ ጥረት ካለ ምንም የሚያግደን ጉዳይ የለም። ለምን ተረከብን? መጀመሪያውኑ ለአባትነት አለመረከብ ነው፣ አይቻለኝም ማለት። ከተረከብን በኋላ ግን ሀብታም ድሃ፣ የተማረ ያልተማረ ሳንል ሁሉንም በእኩልነት ማገልገል ይገባናል። አዎ በዚህ አጋጣሚ የምገልጸው የምእመናኑም እንትን አለ እንግዲህ እነሱ ሀብታም ቤት ነው መርጠው የሚሄዱት፣ ድሃውን አያዩትም። ብረት በር አጥር በር እየለዩ ነው የሚገቡት የሚል ሀሳብ አለ። እንሰማለን፣ ጆሮአችን ክፍት ነው፣ እንሰማለን። ይሄ ግን የለም፣ መኖርም አይገባውም። እግዚአብሔር ድሃውን ቤት ተገኝቷል፣ ሀብታሙን ቤት ተገኝቷል። እኛም እንደዚሁ ነው። ይሄን አራያ የእሱን አራያ ነው የምንከተለው። ሰርግ ቤትም ተገኝቷል፣ ሀዘን ቤትም ቤት ተገኝቷል። ይሄንን ይዘን በዚሁ ነው መቀጠል ያለብን። ከዚህ ውጭ ዓላማ የለንም እና ይሄን እንዲረዱልን ነው ማሳሰበው።
በጣም ጥሩ ማሳሰቢያ ነው።
እዚሁ ላይ እንዲያነሱት ፈልገው አንዳንድ ካህናት በግልም ሆነ በዚሁ በቃለ መጠይቅ ጊዜ ጠበል ለመርጨት ምእመናን ቤት ስንሄድ ተዘጋጅተው በደንብ ቃለ እግዚአብሔርንም አብረው የሚጸልዩም እንዳሉ ሁሉ እንደዚሁ በአብዛኛው ጋር ግን ምን ይታያል? ካህኑ ሲገቡ እናቶችም እህቶችም እንደው ለካህኑ የሚሆነውን ነገር ለማቅረብ ወደ ጓዳ ነው የሚገቡት። አሁን ብዙ ጊዜ የምንጸልየው ጠበሉን ውሃውን የሚባረከውን አዘጋጅተን ብቻችንን ነው። ወይ ልጆች አልተነሱም፣ ወይ ወጥተዋል፣ ወይ ደግሞ እናቶችም ጓዳ ይንጎዳጎዳሉ። እና ምንጸልየው ለማን ነው? በቃ እዚያው ላይ ብቻ ጸልየን እንኳንስ ሰብስበን ለማስተማር እንግዲህ ከየዋህነት ነው። ካህን ቤታችን ገብቷልና እንዲሁ ባዶውን አንሸኝም ከሚልም ትውፊታዊና ቅንነት ነው። ግን ይሄ ሁኔታ የበለጠ ሊያተኩሩ የሚገባው ምን ላይ ነው? ካህኑ በቃ ሄዶ ብቻውን ቤቱ ጸልዮ ነው ወይ መሄድ ያለበት? እስቲ የእርሶ ተሞክሮ ገጠመኝ ያሉት ወይ?
አይ ይሄ የካህኑ ድርሻ ነው። ካህኑ መጀመሪያ ቤት ሲሄድ የማነቃቃት ስራ መስራት አለበት። አዎ የተኛውም ይነሳ፣ ሌላም አሁን ወደ ስጋዊ ምግብ ከማዘጋጀት የነፍስ ምግብ መዘጋጀት አለበት። መማር አለባቸው። የሚቀድመው ማስቀደም አለብን። መልካም ነው፣ ቁርሱ ቢዘጋጅ መልካም ነው። ግን መጀመሪያ የእግዚአብሔር ቃል መቅደም አለበት። ተረጋጉና አሁን የቁርስ ሰዓት አይደለም፣ የትምህርት ሰዓት ነው። እኔም እንዲህ እንዲህ ያለ ስራ አለብኝ፣ እናንተን ልፈልግ፣ እናንተን ላጽናና ነው የመጣሁት። በዚህ መልኩ መጀመሪያ የእግዚአብሔርን ቃል አዳም ልጆቹም ተነሱ፣ የተኛም ካለ ብርድ ልብስ መደረብ ሳይሆን ልጆቻችን ተነሱ ብሎ ሁሉም ቤተሰቡ ሁሉ መረጋጋቱና እንደው መቆሙ ለጸሎት መትጋቱ ከታየ በኋላ ነው ጸሎት መጀመር ያለበት። አዎ እንጂ ሁሉም እኔ ብቻዬን አንድ ቤት ምን አደርገዋለሁ? ብቻዬን አንድ ቤት ውሃ ቀረበልኝ፣ ያንን ጸበል በጸሎት ለመቀየር ብቻዬን ለምን እንዴ ተንሶ ሲል እግዚኦ ተሳህለን የሚል ከሌለ ምን ዋጋ አለው? ያው ነው፣ ያው እኮ ነው። ስለዚህ በቤተ ክርስቲያን ይሄ ግልጋሎት እንዳለ ሁሉ በቤትም እኔ ጸሎቱን ኪዳኑን መስተብቁን ሳደርስ ያው በአማርኛ ደግሞ መሆን አለበት። በግዕዝ ሳይሆን በሚገባቸው ቋንቋ በአማርኛው ሁሉም እንዲሳተፉ እንዲሳተፉ ቢሉ አዎ ሁሉም እንዲያሳትፍ ጸሎቱ ከነሱ ውጭ እንዳይሆን እየተግባቡ እንዲሆን ይመስጣቸዋል።
ቢያንስ አልፎ አልፎ ዘበሰማያትን በአማርኛ ቢሉ የመሳሰለው
በሚገባቸው አማርኛ ሲሆን ካህኑ ግዕዙን ያውቀዋል። ግን ለነሱ ለምእመናኑ ለማያውቁት በአማርኛ ሲነበብ ይመሰጣሉ። አዎ
ላቋርጦትና ያ እንኳን ድንገት በአማርኛ ለምሳሌ አሁን ጸሎተ ኪዳንን በቃላችን ይዘን ማለት ባንችል ግን ምን እየተጸለየ እንደሆነ ማወቅ አለባቸው።
ማወቅ አለባቸው። ትጋት መኖር አለበት። ሁሉም ተሰብስበው በአንድ ላይ ሆነው ተሰብስበው ጸሎትም እስከ መጨረሻ መከታተል አለባቸው እንጂ ግማሹ ምግብ አብሳይ፣ ግማሹ ና አንተ ቁም እዚህ እኔ ምግብ ላብስል ትላለች እናታችን ወይም እህታችን። ይሄ አይሆንም። በቃ አንድ ጋር ሆኖ ተሰባስቦ መጀመሪያ ይሄንን የእግዚአብሔርን ቃል ማዳመጥ ይገባል ብዬ
ትኩረቱ ጸሎቱ ላይና ትምህርቱ ላይ ይሁን።
እንደሱ ነው።
ከዛ በኋላ የጓዳው የምን ይደርሳል አስፈላጊው ነው።
ይደርሳል።
ካልሆነም ደግሞ በአጽዋማት ጊዜ ከሆነ በአንድ ጊዜ ሁለት ሶስት ቤት ምእመናን ቤት ማዳረስ ሊኖር ስለሚችል ያቺ ቅድም እንዳሉት ጊዜዋን ተጠቅሞ ደግሞ ወደ ሌላኛው ቤት ይኬዳልና ምእመናን ይህን ከግምት ቢያስገቡት ጥሩ ነው። ደጋግመንም እንላለን። ከዚህም በኋላ በተለያዩ አባቶችም እንገልጻለን እና የጓዳው መስተንግዶ ይደርሳል። በቃ ይሄው ነው። እዛ ላይ ባይጨነቁ እርግጠኛ ሆነ የምንናገረው ካህናት አባቶች ጊዜያቸውን ሰውተው ጠበል ለመርጨት በትጋት በማለዳ ወደ ቤት የመጡት በእርግጠኝነት ለቁርሱ ለማዕዱ አይደለም። ይህ ጊዜው ተቀይሯል። በአሁን ጊዜ መስዋዕትነት ከፍለው ካህናቱ የመጡት በዋናነት ለመጠየቅ ነው፣ ለመባረክ ነው፣ ለማስተማር ነው። ምእመናንም ይህንን ተረድቶ ባይጨነቁ እንደው ነከሌ ቤት ሄጄ ቁርስ ሳልበላ የሚል ያለ ካህን የለም።
እውነት ነው።
አሁን የዚህ ጊዜ አይደለም። ቤቱም አለ፣ ቤተ ክርስቲያንም ምእመናን የሚያመጡልን እህል አለ፣ ተመስገን። የዚህ እጥረት የለም አሁን እግዚአብሔር ይመስገን። እና ካህናቱ ከፍቅር ነው፣ ግን የበለጠ አገልግሎቱ የሚሰምረው መንፈሳዊ ጉዳዩ ላይ ስናተኩር ነው። እና ያ ጊዜ አለው እኮ በተለያየ ጊዜ በቤታቸው የተገኘን ዝክርም አለ፣ የቤተሰብ የተለያዩ መርሃ ግብሮችም ይጠሩናል። ይሄ ትውፊቱ ይበረታታል፣ መጠያየቁንም ያበረታል። ግን ትኩረት እርስዎ ቅድም እንዳሉት ሁሉም ተነቃቅቶ ለጸሎቱና ለሚተላለፈው ትምህርት ቢሆን የሚለው ነው።
እርስዎ ሲናገሩ አሁን ትዝ ያለኝ ጉዳይ አለ።
ማርያምሰ ሐሬት መክፈልተ ሰናይ ዘኢያሀይድዋ፣ ማርያምስ የማይቀሟትን በጎ ዕድልም መረጠች ብሎ ጌታችን አመስግኗታል። አዎ የተሻለውን ነገር መረጠች፣ ቃሉን መስማት መረጠች። አዎ ማርታ፣ አዎ ያችኛዋ ግን በቤት ስርዓት በጣም ተወጥራ ነበረ፣ ትንገላታ ነበረ፣ ትንጎዳጎድ ነበረ። ይችኛዋ የተሻለ መረጠች ቃሉን። አዎ በከንቱ ትጨነቂያለሽ፣ ድካሙ ምን ዋጋ አለው? እሱ የአንድ አፍታ እኮ ነው፣ ምግበ ስጋ ነው፣ ይደርሳል። አዎ እውነት ነው። አክብሮታቸው እኮ ነው። ቆይተን ነው የመጣ ነው። በናፍቆት ይጠብቁናል። ምእመናኖቻችን ደግ ናቸው። ምን እንደሚያደርጉን ነው በቃ የሚናፍቃቸው። የተለየ ጉዳይ አቅርበውኛል ለማስደሰት ፈጣሪያችን እንደመጣ አድርገው ነው የሚቆጥሩት። እውነቴን ነው። እኔ ክብር ለሕዝበ ክርስቲያኑ ይገባዋል ነው የምለው። እግዚአብሔር ያክብራቸው፣ ሕይወታቸውን በበጎ ይምራልን ነው የምለው። ሀብቶቻችን እነሱ ናቸው። ገንዘባችን እነሱ ናቸው። የቤተ ክርስቲያን አለኝታ እነሱ ናቸው። የከተማውም የገጠሩም ቤተ ክርስቲያናት የሚከፈተው በእነሱ ነው። የእነሱ እጅ ነው ይሄን ቤተ ክርስቲያን ያቆመው። አዎ ስለነዚህ ልዩ ፍቅር አላቸው። እኛን ለማክበር የተለየ ጉዳይ አድርጎ ለማቅረብ ለመመገብ ነው ፍላጎታቸው። ግን እቺ ሰዓት በጣም አጭር ሰዓት ነው። ቅድም እንዳልኳት በአጭሩ ተወያይተን ዳሰሳ ስለ ትዳርም ጉዳይ ስለ ማንኛውም ጉዳይ ሁሉ በአጭር ሰዓት እንወያያለን። ያለውን ነገር ችግር ኖራል አለ ብዬ ሳይሆን ዝም ብዬ ርዕሱን አነሳና ስለ አጠቃላይ ዳሰሳ ሳደርግ አንዱ ጋር ችግር ይኖራል። በዚሁ አጋጣሚ እንኳን መጡ የሚሉበትም ሰዓት አለ። አንዳንድ ልጆቻችን እንደው ለኔ ብሎ ነው ያመጣሁት እግዚአብሔር እንደው ይሄ ነገር እንደው በሱ በኩል ችግር ነበረ፣ በሷ በኩል ችግር ነበረ የሚባባል ጉዳዮች አሉ። እንደ አጠቃላይ በጊዜው ስለመግባት ወደ ትዳራቸው ባልና ሚስት መከባበር እንደሚገባቸው፣ ልጆቻቸውን በበጎ መምራት እንደሚገባቸው፣ ልጆች ደግሞ የአባት የእናታቸውን እግር ማጠብ እንደሚገባቸው ጌታችን ትሕትናውን ለማሳየት የሐዋርያትን እግር እንዳጠበ ሁሉ የወላጆቻቸውን እግር እንዲያጥቡ እንዲታዘዙ በዚህ በአጭር ሰዓት እቺ መልእክት እናስተላልፋለን። አጭር ሰዓት ነች፣ ግን ሰፊ መልእክት አለው። አዎ ስለበዛ አይደለም። አይምሮ ትንሽ ነገር ምግብም አሁን የጣፈጠ ትንሽ ጉዳይ የሚፈልገው ትምህርትም ስለበዛ አይደለም። ዋናው አንኳራውን ጉዳይ ከተነገረ በልቦናቸው ላይ ያድራሉ። በተለይ ልጆቹ አዲስ ሰሌዳ ስለሆኑ ይይዛሉ። አሁን ውሃ እያሞቁ አባቴ ልጠብህ፣ እማዬ ልጠብሽ እያለ ነው እያሉ ነው። እና ለውጥ እያመጣን ነው በዚህም እና ይችን ሰዓት እንጠቀምባትና ወደ ቁርሱ ወደ ምሳው ምናምን ከመሄዳችን በፊት ቃለ እግዚአብሔርን አዳምጠን
እንደ አልዓዛር እህት
እንደ ማርያም ሆነን
ቀድማ በእግሩ ስር ተቀምጣ ቃሉን ለመስማት እንደጓጓች ያም በጌታ ዘንድ የተመሰገነች ሆነች፣ አስመሰገናት። አሁንም ትልቁ ተግባር ካህናት ወደ ቤታችን ሲመጡ ለጸሎቱና ቃለ እግዚአብሔርን ለመስማት እርሱ ላይ እናተኩር። ቅድም ሲሉ የሚያስታወስኩት አዎ ችግራቸው ነው ለመግለጽ በተለያየ አጋጣሚ ካህኑን ከማግኘታቸው በፊት በቤታቸው አባትና ልጅ እናትና ልጅ ሊሆኑ ይችላሉ፣ ባልና ሚስት ሊሆኑ ይችላሉ፣ ከጎረቤት ጋርም ሊሆን ይችላል። የመሳሰሉት ሁኔታዎች ሲከሰት ያችን ጊዜ ያችን ብሶት ችግር ልክ ህመማችንን ለሐኪም እንደምንነግር ሁሉ የቤተሰብ ሆነ የግላችንን ችግርም በዛች አጋጣሚ ላገኘ ነው ለካህኑ ነው ልንነግር የምንችለው እና ምእመናንም ያችን ማመልከቻቸውን ማቅረብ ላይ ቢያተኩሩ ጊዜው ካለ ወዲያው ይፈታል፣ ካልሆነ ደግሞ ቀጠሮ ይዙና ቤተክርስቲያን ተገናኝተው ቀሪው እና ትኩረቱ እዛ ላይ እንዲሆን ነው። በጣም ጥሩ ውይይት ነው ያደረግነው። ተመልካቾቻችን በአውደ ተዋስኦ መንፈሳዊ መርሃ ግብር የነፍስ አባቶች የሚለውን የካህናትን ተሞክሮ የሚዳሰስ መርሃ ግብር እየተከታተላችሁ ትገኛላችሁ። ወደ ማጠቃለያው ደርሰናል። ከኛ ጋር ሁኑ።
በደለኛ ነኝ ይፍቱኝ መምህር ይፍቱኝ።
እስቲ ማጠቃለያ ሀሳብ ለዛሬው ውይይታችን እናንሳና እንደው አጠቃላይ እንግዲህ በጎቼን ጠብቅ የሚለው መድኃኒታችን ኢየሱስ ክርስቶስ ለካህናት የሰጠው አደራ ሲወርድ ሲዋረድ መጥቶ አሁን በዚህ ዘመን ላይ ላለነው ካህናት በብፁዓን አባቶች አማካኝነት ባገኘነው ስልጣነ ክህነት ቤተክርስቲያንን እንደየስጦታችን እያገለገልን እንገኛለን። እግዚአብሔር ይመስገን ነው የምንለው። ትልቁ አደራ ምእመናንን መምራት ነው፣ መጋቢ መሆን ነው። አባቶችም ብፁዓን አባቶችም ስልጣነ ክህነት መስጠት ለዚሁ ነው። ቤተክርስቲያንም ያሰማራችን ለዚሁ ነው እና የእናንተ ተሞክሮ በጣም ለብዙዎች አስተማሪ ነው። በቃ በሚገባ የምትችሉትን ያህል በመሰብሰብም ቤት ለቤት በመሄድም የሚቻለውን ሁሉ መንፈሳዊ ትጋት እያበረከታችሁ ነው የምትገኙት እና በዚሁ ላይ ግን እንደው ቀረ የምንለው በይበልጥም ካህናት አሁንም እንዲህ ልናደርግ ይገባል፣ ምእመናንም እንዲህ ሊያደርጉ ይገባል የሚለውን እስቲ እንደው ማጠቃለያ መልእክት እዚሁ ላይ ቢያስተላልፉ።
መልካም ነው። እንግዲህ ብዙውን ተነጋግረነዋል። እንደ ካህናት ግዴታ ደግሞ ልጆቻችንን በሚገባ በእኩልነት ማገልገል ከኛ ይጠበቃል። ከሌ ሀብታም ነው ከሌ ድሃ ነው ሳንለይ ቅድም እንዳልነው ሁሉ በእኩልነት ማገልገል ይገባናል። ያ የበለጸገው ሰው ስለሰራ በደከመው ብዛት አግኝቷል። ሀብታም ባለጸጋ ነው። ያው ድሃውም በክርስትናው ሀብታም ነው፣ በኢኮኖሚ ድሃ ቢሆንም ያው በእግዚአብሔር ዘንድ ሁለቱም እኩል ናቸው። እነዚህን ግን ሲመራ ሁለቱንም በእኩልነት ማየት አለበት። ሀብታሙን ቤት ሄዶ እንዳገለገለ ሁሉ ድሃውን ቤት ሄዶ ማገልገል አለበት። እረሱን፣ አይጠይቁንም፣ አያስታውሱንም፣ አያውቁንም የሚባልበት ዘመን ተደርሷል። ይሄ መሆን የለበትም። በጎችን አውቃቸዋለሁ ድምጽ የሚሰማሉ ነው ያለው አይደለም? ማወቅም አለብን፣ ድምጻቸውንም ማወቅ አለብን፣ ስማቸውንም ማወቅ አለብን። በየስማቸውም ይጠራቸዋል። እስካለ ማርያም ወለተ ማርያም እያለ መጥራት አለበት። እስከዚህ ድረስ ነው ማወቅ ያለበትና መምራት ያለበት። ሲቀጥል በደስታቸውም በሀዘናቸውም መገኘት አለበት። ካህኑ በደስታው ጊዜ ልጅ ከሰረገ በሰርጉ ጊዜ ተገኝቶ ተገቢውን ግልጋሎት መስጠት ይገባዋል። ይሄ መቼም ከዚህ ዓለም መሄዳችን አይቀርምና ከዚህ ዓለም ስንሰናበትም ቆሞ አዎ አስተምሮ ናዞ ማስቀበር ይገባዋል። አዎ ፍጻሜው ወደዛ ስለሆነ የሁላችን ማካሄድ ያው ስለሆነ አብዛኛው አሁን በሀዘን ጊዜ ነው ችግር ያለው። አዎ ከኛ ከንስሐ አባቶች ዋነኛው የምንወቀስበትና ህዝቡም ትንሽ ቅሬታ እያመጣ ያለው ምንድነው? የንስሐ አባቱ በሞት በተለየው ጊዜ ንስሐ አባቱ ካልተገኘ ምንድነው ንስሐ አባትነቱ? መገኘት ይገባዋል። ቀርቦ እንዲህ ከመጀመሪያው ጀምሮ ከጸአተ ነፍሱ ጀምሮ ይሄ አባት ተገኝቶ ያለውን ተገቢውን ነገር ሁሉ ማካሄድ ይገባዋል። አዎ በደስታው አብሮ ነበራ። ለደስታው የነበረ ሰው አሁን አይገኝም። በሀዘን ጊዜ ይጨንቃል፣ ቤቱ ይረበሻል። ሀዘን ሁሉ በገባበት ቦታ ሁሉ ሀዘን አዲስ ነው። ስለዚህ ካህኑ ነው ተጠሪው። በደስታው ጊዜ እንደተገኘ ሁሉ በሀዘኑ ሊገኝ ይገባዋል። አብዛኛው ጊዜ አሁን በማስቀበር ላይ ካህናት የሚታጡበት ጊዜ አለ። ይሄ ትልቅ ትልቅ ችግር ነው፣ ድክመት ነው። ምንድነው ይሄ ንስሐ አባቱ ሌላው ተረኛው ይቅር፣ ንስሐ አባቱ እንዴት ይቀራል? አበ ነፍሱ ልጁ እኮ ነው፣ ልጁ ነው። አሁን እዚህ በትዝ ያለኝ በክፍለ ሀገር አንድ አባት ነበሩ ካህን። ልጆቻቸው ሲሞቱ ማስቀበርማ ዋናው ኃላፊነታቸው ነው። 3 ቀን እዛ ሀዘን ቤት ነጠላቸውን አዘቅዝቀው ይቀመጡ ነበር። እግዚአብሔር አጥና ይባሉ ነበሩ። እንዲህ ያለ አባት ሀዘን ቤት ተቀምጠው እግዚአብሔር አጥና ይባላሉ። እሳቸውም
ሁሉም ንስሐ ልጆቻቸው ቤት
ሁሉም ንስሐ ልጆቻቸው ሲሞት ልጃቸው በደስታው ነበሯ፣ በሀዘኑ እንዴት ይርቁታል? የነፍስ አባት ይሄ ነው አባት ማለት እንግዲህ። ነፍሳቸውን ይማርልን፣ ነፍሳቸውን ይማርልን። ሞተዋል። አዎ እዚሁ ደብረ ብርሃን ያሉት መምሪያ ካሉ ይባላሉ። አሁን በህይወት የሉም። ህዝብ ነው ያለቀሰው ለእኚህ ለአባት ህዝብ ነው ያለቀሰው። እያንዳንዱ ቤት ድሃ የለም ሀብታም የለም። ሲሞት ደግሞ በዛ ሀገር ባህል ነጠላ ወደ ላይ ይዘቀዘቃል። ተዘቅዝቆ 3 ቀን ሙሉ እግዚአብሔር ያጥናዎት አባት እየተባሉ
አብሮ
ከሀዘንተኞቹ ጋር አብረው ቁጭ ብለው እግዚአብሔር ያጥና እየተባሉ የኖሩ አባት ናቸው። ፍጻሜ አሳምሮ እግዚአብሔር አምላክ እንኳን ማስቀበር እዚህ የለም እኮ፣ ማስቀበርማ የለም እኮ እዚህ የለም።
ለማስቀበር
እሳቸው ማስቀበርማ የግድ ነው፣ የታወቀ ነው።
እንኳን እስከዛ ባለ
ከሞቱ በኋላ እስከ 3 ቀን ቤት ተቀምጦ እግዚአብሔር አጥናህ መባል እንግዲህ ትልቅ አርአያነት ነው። አዎ እንደነዚህ ያሉትን ሰዎች ያብዛልን፣ እኛንም እንደነሱ ለመሆን ያብቃን።
አሜን። አሜን።
ለአባቶቻችን ካህናት መመክረው ይሄንን ነው። ህዝቡ ፍቅር ያድርበታል። እንዴት አስቀባሪ የለም ይባላል? በፍጹም ካህኑ ንስሐ፣ ሌላው ተረኛው ከችግር ከሌለበት በስተቀር ካህኑ የባሰ ችግር ካላጋጠመው በስተቀር አስቀብሮ ትምህርት አስተምሮ ናዞ መሄድ አለበት። ይሄን ነው ለአባቶች የምለው።
ምእመናንስ አንዳንድ ጊዜ ንስሐ አባቶቻቸውን በአግባቡ የሚያውቁ በየጉባኤውም በተለያዩ ገጠመኞችም ከንስሐ አባቶቻቸው ጋር ቀና እና መንፈሳዊ ግንኙነት ያላቸው እጅግ በጣም ብዙ ናቸው። ይህ የሚበረታታ ነው። የዚህ መርሃ ግብር ዓላማም ይህንን ማነቃቃት ማበረታታት ነው። አንዳንድ ጊዜ ግን ምን ይስተዋላል? በባለፉት እንግዶችም እንደተናገሩት ዛሬም ድንገት እርስዎ የሚጨምሩበት ከሆነ ንስሐ አባቶቻቸው የት ደብር እንዳሉ ማያውቁ፣ አንዳንድ ጊዜ በሕይወት ይኑሩ አይኑሩ የማያውቁ፣ ከባለፈው ገጠመኝ ከአንድ አባት ለማስታወስ ያህል ከንስሐ አባታቸው ጋር ከተለያዩ 3 ዓመት በላይ ሆኗቸዋል። እናም በእነዚያ ቤተሰብ ሀዘን ገጠመ። የንስሐ አባታቸውን ስም እንደምንም አስታወሱና እንደው ጠያይቀው ወደዛ አጥቢያ ሄደው መምህሬ ገሌ ያለ ወይ ሀዘን ገጥሞን ነው እንደው መጥተው አያውቁም፣ ጠይቀውንም አያውቁም፣ ለመሆኑ አለ ወይ አሁን ሀዘን ገጥሞናል እንደው የማስቀበር ስርዓቱ ለማከናወን ነው ሲባሉ ደብሩ ላይ የነበሩ አባቶች አዘኑ። እንዴ መምህሬ ገሌ እኮ ካረፉ 3 ዓመት ሆናቸው። እንዴ እናንተ እሳቸው አይጠይቁንም እያላችሁ ነው፣ እሳቸው እኮ ካረፉ 3 ዓመት ሆናቸው ተብሎ ሌላ ሀዘን ሆነ ማለት ነው። እና ይህን ያህል ደረጃ በሕይወት ይኑሩ አይኑሩ እንኳን እስከ አለማወቅ ድረስ የሚከሰትበትም ሁኔታ አለ። እና ከምእመናንስ ምን ይጠበቃል የሚለውን እስኪ ማጠቃለያ ሀሳብ።
አሁን እንግዲህ ከምእመናን ከንስሐ አባታቸው ጋራ ቅርብ የሆነ ግንኙነት ያስፈልጋቸዋል። መራራቅ የለባቸው። በችግራቸው ብቻ ጊዜ የሚፈለግ መሆን የለበትም ካህኑ። አዎ ሁሉ ጊዜ ዕለት ዕለት ግፋ ቢል አንድ ክርስቲያን በዕለት ሰንበት ቤተ ክርስቲያን መምጣቱ አይቀርም። አባቱ የት አካባቢ እንዳሉ መጠየቅ፣ አባቴ የት አሉ ዛሬ? ዛሬ ቴክኖሎጂው ጥሩ ነው። ደወል አድርጎ የሌለው ካህን አይኖርም ዛሬ። ደወል አድርጎ የት ነው ያሉት አባቴ ጠፉ እኮ እንገናኝ እንጂ ንስሐም ስጡኝ፣ ጾም ጸሎትም ያስፈልገኛል፣ ትዳሬንም እስቲ ፈትሹልኝ፣ ችግሮች እኮ አሉብኝ፣ ለምን አያጽናኑኝም? አበርቱኝ፣ ስቀር ለምን ቀረህ አይሉኝም ብሎ ምእመናኑ ካህኑን ማገዝ አለባቸው። ካህኑ ላይ ብቻ መጣል የለባቸውም። ብዙ ኃላፊነት አለበት ካህኑ። እንግዲህ ትዳር አለ፣ እሱም አንድ እንትን እኮ ተቋም እኮ ነው። ትዳር አለ፣ ልጆች አሉ። ከነዚህ በኋላ ነው እነዚህ ደግሞ የመንፈሳዊ ልጆች። አዎ ከስጋ ልጆቹ መንፈሳዊ ልጆቹ ደግሞ ሌላ ቤተሰብ ናቸው። ያን ሁሉ እየመራ ነው ደግሞ ሌላ ነው እንግዲህ ይሄ ጉባኤ። ስለዚህ ማገዝ መተጋገዝ አለብን። ጠፉ ብቻ ሳይሆን ጠፋህም ብለው ካህኑን መጠየቅ አለባቸው እንጂ አሁን እንደተባለው ከሞቱ ወዲያ እንደገና እኚህ ነበረው ብለው ማንሳት ተገቢ አይደለም። ሰፊ ክፍተት አለ ማለት ነው። በቃ ሰፊ ክፍተት አለ ማለት ይሄ በዚህ መልኩ የትም አንደርስም። በቅርብ መወያየት፣ መነጋገር፣ በስልኩም በአካል በቃ ቤተክርስቲያን በሰንበት መገናኘት። ካህኑ በሰንበት ክርስቲያን ቀን የትም አይሄድም። ከሌሊት ጀምሮ ያለው እዛ ነው። ካህኑም ጠዋት ይገኛል። ከካህኑ ጋር ተወያይቶ ተነጋግሮ መሄድ ይቻላል። በዚህ ቢያግዙን
መልካም። በጣም ጥሩ ተሞክሮ ነው። ሊቀ ልሳናት ቀሲስ ተከስተ የተወያየ ነው። እንግዲህ በሌሎች ርዕሰ ጉዳዮች ላይም ድጋሚ እንደምንገናኝ ተስፋ እናደርጋለን። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን።
አመሰግናለሁ።
ተመልካቾቻችን ስትከታተሉ የቆያችሁት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። የነፍስ አባቶች በሚለው መርሃ ግብራችን ላይ በተለያየ ርዕሰ ጉዳይ ላይ እየተመካከርን ቆይተናል። ባለፉትና በዛሬው ያተኮርነው የንስሐ አባቶች ንስሐ ልጆቻቸውን የሚመሩበት ሁኔታ ተሞክሮ ማስገንዘብ ላይ ነው። እንግዲህ ከነበረው ቆይታ ብዙ ተሞክሮና እንደዚሁም ደግሞ መንፈሳዊ መልእክት እንዳገኛችሁ ተስፋ እናደርጋለን። ሌሎች እንግዶችን በሚቀጥለው ጊዜ እንደ እግዚአብሔር ቅዱስ ፈቃድ ይዤላችሁ ቀርባለሁ። የዛሬውም በዚህ እናበቃለን። ከሌሎቹ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብሮች ጋር እየተከታተላችሁ እንድትቆዩ እየጋበዝኩ በዚህ አበቃለሁ። መልካም ቆይታ።